ሐማስ ከምድር ስር ወጣ፣ የጋዛ ጎዳናዎችን ዳግም ጨበጠ። እስራኤልና ሐማስ ከ15 ወራት ደም አፋሳሽ ግጭት በኋላ የተኩስ አቁም ስምምነትን ተፈራርመዋል። በሐማስ እጅ የነበሩ ታጋቾች ሲለቀቁ በርካታ ፍልስጤማውያን እስረኞችም ወደ ቤተሰቦቻቸው እየተቀላቀሉ ናቸው። ለዓመታት ጋዛን ሲያስተዳድር የነበረውና ላለፉት ወራት በዋሻ ውስጥ ሆኖ እስራኤልን ሲፋለም የቆየው ሐማስ ደግሞ ዳግመኛ ጋዛን መቆጣጠር ችሏል። የጋዛ ተቋማት በሙሉ በሐማስ እጅ ገብተዋል። በአሜሪካ የተነሳው የሰደድ እሳት በተወሰነ ደረጃም ቢሆን በቁጥጥር ስር እየዋለ ቢገኝም ከዛሬ ጀምሮ በሎስ አንጀለስና አካባቢው የሚከሰተው ከፍተኛ ንፋስ የሰደድ እሳቱን እንዳባብሰው አስግቷል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ ዓለም አቀፋዊ ፖለቲካዊና ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ከላይ ካነሳናቸው ዋና ዋና ጉዳዮች በተጨማሪ
Come on, everybody! It's fun to stay at the YMCA. Fun to stay at the Y.
ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዛሬ ስለሚያደርጉትና ሚሊዮን ዶላሮች ወጪ ስለተደረገበት በዓለ ሲመታቸውም አጠቃላይ መረጃን ወደ እናንተ እናደርሳለን። Subscribe ማድረግ እንዳይረሳ እያልን አሁን በቀጥታ ወደ መረጃችን አለፍን። አብራችሁን ቆዩ። ሐማስ ከምድር ስር ወጣ፣ የጋዛ ጎዳናዎችን ዳግም ጨበጠ። ለ15 ወራት በሐማስና እስራኤል መካከል ሲደረግ የቆየው ጦርነት አብቅቶ በግብፅ፣ ኳታርና አሜሪካ አደራዳሪነት በቀጠናው የተኩስ አቁም ስምምነት ተፈርሟል። የተኩስ አቁም ስምምነቱን ተከትሎ ታዲያ በጋዛ ሰርጥ ዋሻዎች ውስጥ ሆነው እስራኤልን ሲፋለም የነበረው ሐማስ አሁን በጋዛ የሚገኙ ሆስፒታሎችን፣ ትምህርት ቤቶችንና ሌሎችንም ተቋማት መቆጣጠር ጀምሯል። በእስራኤል ጦር ከአንድ ዓመት በላይ የተቀጠቀጠው ሐማስ አዳዲስ ምልምሎችን ጨምሮ በከፍተኛ አጀብና በከባባድ መኪናዎች ታጅቦ የጋዛ ጎዳናዎችን አጥለቅልቋል። በነጭ ፒካፕ መኪና ውስጥ ሆነው የተለመደውን የሐማስ ወታደራዊ ዩኒፎርም የለበሱና ፊታቸውን በጭንብል የሸፈኑ ታጣቂዎች በጋዛ ጎዳናዎች በመንሸራሸር ለጋዛ ነዋሪዎች ሰላምታን ሲሰጡ ታይቷል። የሐማስ የፖሊስ ኃይልና የተለያዩ የሐማስ የጸጥታ አካላትም ዳግመኛ በጋዛ ጎዳናዎች ላይ ታይተዋል። ሐማስን ካላጠፋው አይመልሰኝ በሚል በጋዛ ሰርጥ ዘመቻን የከፈተችው እስራኤልም ዘመቻዋ ሳይሳካም ከሐማስ ጋር የተኩስ አቁም ስምምነት ተፈራርማ ጋዛ ሰርጥን ለቃ እየወጣች ስትገኝ ሐማስ በምትኩ የቀደመውን ስፍራ በመቆጣጠር ላይ ተጠምዷል። በሌላ በኩል እስራኤልና ሐማስ ባደረጉት የእስረኞች ልውውጥ 90 ፍልስጤማውያንና 3 እስራኤላውያን እስረኞች ቤተሰቦቻቸውን መቀላቀላቸው ተሰምቷል። እስራኤልና ሐማስ ሳምንታት ከፈጀ ድርድር በኋላም የተኩስ አቁም ስምምነት ላይ መድረሳቸው ይታወሳል። በሁለቱ ወገኖች መካከል ለረዥም ጊዜ ሲጠበቅ በነበረው የተኩስ አቁም ስምምነት የመጀመሪያው ምዕራፍ 90 የፍልስጤም እስረኞች መፈታታቸውን የእስራኤል ማረሚያ ቤት አስታውቋል። ከተፈቱት እስረኞች መካከል አብዛኞቹ ሴቶችና ሕጻናት መሆናቸውም ተጠቁሟል። በተመሳሳይ 3 እስራኤላውያን እስረኞች የተኩስ አቁም ስምምነት ከተጀመረ ከሰዓታት በኋላ መፈታታቸውንም ነው ቢቢሲ የዘገበው። ታጋቾች ተለቀው ወደ ቤተሰቦቻቸው እየተመለሱ ቢገኙም ቀኝ ዘመም የእስራኤል ፖለቲከኞች ግን በእስራኤል መንግስት ውሳኔ ደስተኛ አይደሉም። ከእነዚህ ቀኝ ዘመም ፖለቲከኞች መካከል አንዱ የሆኑት የእስራኤል ደህንነት ሚኒስትር ኢትማር ቢን ጌቭር ራሳቸውን ከስልጣን ያገለሉ ሲሆን እሳቸው የሚመሩት Jewish Power ፓርቲም ካሁን በኋላ ከቤንያሚን ኔታንያሁ መንግስት ጋር እንደማይሰራ ይፋ አድርጓል። አደገኛው እሳት እየመጣ ነው። በአሜሪካ ሁለተኛ ትልቁ ከተማ ሎስ አንጀለስ የተነሳው የሰደድ እሳት ሙሉ ለሙሉ በቁጥጥር ስር ሊውል አልቻለም። ባለፉት ቀናት የሰደድ እሳቱን ያባባሰው ከፍተኛ ንፋስ በዚህ ሳምንት ይመለሳል መባሉም አሜሪካውያንን ድንጋጤ ውስጥ ከቷል። በሎስ አንጀለስ ከተማ ከተነሱ ሁለት አደገኛ የሰደድ እሳቶች ውስጥ ከግማሽ በላዩ በቁጥጥር ስር መዋላቸው የተነገረ ሲሆን በአካባቢው ያለው ዝቅተኛ እርጥበትና በሰዓት እስከ 130 ኪሎ ሜትር ድረስ የሚጓዘው ንፋስ በቀጣዮቹ ቀናት ዳግም መመለሱ ነገሮችን ውስብስብ አድርጓቸዋል። ፓሊሲደስ ተብሎ የተሰየመውና 10 ሰዎችን ለህልፈት የዳረገው የሰደድ እሳት 52% ቁጥጥር ስር መዋሉ የተሰማ ሲሆን ሌሎቹንም የሰደድ እሳቶች በቁጥጥር ስር ለመዋል እየተሰራም ይገኛል። አልቴንዳ ተብሎ በሚጠራው አካባቢ የተነሳው 17 ሰዎችን ለህልፈት ህይወት የዳረገው የሰደድ እሳትም 82% በቁጥጥር ስር ውሏል። በሰደድ እሳቱ የሞቱ ሰዎች ቁጥር 27 የደረሱ ሲሆን ከ30 በላይ ሰዎችም እስካሁን ድረስ የገቡበት አልታወቀም። በፋይናንሱ ረገድም የሰደድ እሳቱ ከ250 ቢሊዮን ዶላር በላይ ሀብት ማውደሙም ይታወቃል። ከፍተኛ ገንዘብ ወጪ የተደረገበት የዶናልድ ትራምፕ በዓለ ሲመት ዛሬ ይከናወናል።
47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ጄ ትራምፕ ከ4 ዓመታት ቆይታ በኋላም ወደ ነጩ ቤተ መንግስት በዛሬው ዕለት ይመለሳሉ። የዶናልድ ትራምፕ ሁለተኛው የስልጣን ዘመን የበዓለ ሲመት ስነ ስርዓት በአደገኛ የአየር ሁኔታ ምክንያትም በቀዝቃዛ ሁኔታ እንደሚካሄድ ተነግሯል። በዚህ ምክንያት በዚህ ሳምንት በዋሽንግተን ይኖራል ተብሎ በተተነበየው አደገኛ ቅዝቃዜ የአየር ሁኔታ ምክንያትም በዓለ ሲመቱ ላይ ተመራጩ ፕሬዝዳንት የሚያደርጉት ስልጣን የሚረከቡበት ወሳኝ ንግግርም ከቀደሙት ፕሬዝዳንቶች በተለየ በቤት ውስጥ የሚካሄድ ይሆናል። ቀደም ሲል የፕሬዝዳንቱ ንግግርና ሌሎች የበዓለ ሲመቱ ስነ ስርዓቶች በሺዎች የሚቆጠሩ ታዳሚዎች በሚገኙበት ሰፊ መስክ ላይ ይካሄዳል ተብሎ ፕሮግራም ተይዞ የነበረ ቢሆንም በአስቸጋሪ የአየር ሁኔታ ምክንያት ካፒቶል ሂል ውስጥ ይካሄዳል። በአውሮፓውያኑ 1985 በቀዝቃዛ የአየር ሁኔታ ምክንያት በቤት ውስጥ ከተካሄደው ከሮናልድ ሬገን በዓለ ሲመት በስተቀር የሁሉም የአሜሪካ ፕሬዝዳንቶች የስልጣን ርክክብ ስነ ስርዓት ከአዳራሽ ውጪ በሰፊ መስክ ላይ ነው ሲካሄድ የቆየው። ሁለተኛው የትራምፕ በዓለ ሲመት የሚጀምረው ዋሽንግተን ዲሲ በሚገኘው በታሪካዊው ቅዱስ ዮሐንስ ቤተ ክርስቲያን ነው። ቀጥሎ ለሻይ ፕሮግራም ወደ ዋይት ሃውስ ያመራሉ። ዋናው ስነ ስርዓት በካፒቶል ሂል ፊት ለፊት በተንጣለለው ዌስት ሎን መስክ ላይ ይካሄዳል ተብሎ የነበረ ቢሆንም በከባድ ቅዝቃዜ ምክንያት ተስተጓጉሏል። የሙዚቃ ድግስና የመክፈቻ ንግግሩም ከመስክ ወደ አዳራሽ ውስጥ ተዘዋውሯል። ስነ ስርዓቱ በከተማዋ ሰዓት አቆጣጠር ጠዋት 3 ሰዓት ከ30 እንደሚጀምር ይጠበቃል። ቀጥሎም ትራምፕና ቫንስ ቃለ መሐላ ይፈጽማሉ፣ ንግግርም ያደርጋሉ። ከዚህ በኋላ ትራምፕ President's Room ወደ ተሰኘው የመሪዎች ክፍል ይገባሉ። ከዚህ ክፍል ሆነው በአዲሱ አስተዳደር ስም ወረቀቶች ላይ ፊርማቸውን ያኖራሉ። አዲሱ ፕሬዝዳንት የኮንግረሱ ጥምር ኮሚቴ በሚያዘጋጀው የምሳ ግብዣ ላይ ይታደማሉ። ከዚህ በኋላ ነው ከካፒቶል ተነስቶ በፔንሲልቬኒያ ጎዳና ወደ ዋይት ሀውስ የሚደረገው ሰልፍ የሚጀምረው። አመሻሹን ትራምፕ ወደ ሶስት ቦታዎች ለግብዣ ይሄዳሉ። አንደኛው Commander in Chief ወይም የሀገሪቱ ጦር አዛዥ ሲሆን፣ ሁለተኛው Liberty Inaugural፣ ሶስተኛው ደግሞ Starlight ይባላል። ዶናልድ ትራምፕ በሶስቱም አዳራሾች ንግግር እንደሚያደርጉ ይጠበቃል። ቦይንግና ጎግልን ጨምሮ ሌሎች የዓለማችን ግዙፍ ኩባንያዎች ለተመራጩ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት እያንዳንዳቸው 1 ሚሊዮን ዶላር መለገሳቸው ተዘግቧል። ዓለም አቀፉ የቴክኖሎጂ ድርጅት ማይክሮሶፍት ለበዓለ ሲመቱ ገንዘብ ከሚያዋጡ ዋና ዋና የአሜሪካ ኩባንያዎች ዝርዝር ውስጥ እንደሚቀላቀልም አሳውቋል። በአሜሪካም ተቋርጦ የነበረው ቲክቶክ ዳግመኛ ተመለሰ። ታዋቂ የአጫጭር ቪዲዮ ማጋሪያ መተግበሪያ ቲክቶክ ፕሬዝዳንት ትራምፕ በዛሬው ዕለት ወደ ቢሮ ሲገቡ መተግበሪያው በአሜሪካ እንዲሰራ እንደሚያደርጉ መናገራቸውን ተከትሎ አቋርጦት የነበረውን አገልግሎት በመመለስ ላይ እንደሚገኝ ሪውተርስ ዘግቧል። ግልጹን ለመናገር ምርጫ የለንም፣ ማዳን አለብን ሲሉ በትላንትናው ዕለት ባደረጉት የቅድመ በዓለ ሲመት ንግግር የገለጹት ዶናልድ ትራምፕ አሜሪካ 170 ሚሊዮን ዜጎቿም ተጠቃሚ የሆኑበትን መተግበሪያ ለመመለስ የባለቤትነት ድርሻም እንደምትፈልግም አክሏል። ከእሁድ ምሽት ጀምሮ የቲክቶክ መተግበሪያን ከአሜሪካ ስቶሮች ማውረድ ቆሟል። ከአገልግሎት ሰጪዎቻችን ጋር በተደረገ ስምምነት ቲክቶክ አገልግሎቱን በመመለስ ሂደት ላይ ነው ሲል ቲክቶክ ተመራጩን የአሜሪካ ፕሬዝዳንት ባመሰገነበት መግለጫው ገልጿል። ቲክቶክ ለትራምፕ ምስጋና ያቀረበው በዓለ ሲመታቸውን ሊፈጽሙ አንድ ቀን ሲቀራቸው ነው። የአሜሪካ ቻይና ግንኙነት ውጥረት ውስጥ በገባበት ወቅት ነው። ትራምፕ በቻይና ላይ ተጨማሪ ታሪፍ እንደሚጥሉ የገለጹ ቢሆንም ከቻይናው መሪ ጋር ተጨማሪ ቀጥተኛ ንግግር የማድረግ ተስፋ እንዳላቸው ተናግሯል። በአሜሪካ የቻይና ኤምባሲ ባለፈው አርብ ዕለት አሜሪካ ፍትሐዊ ያልሆነ የመንግስት ስልጣንን ተጠቅማም ቲክቶክ እንዳይሰራም አድርጋለች ሲል ባለፈው አርብ ከሷል። ቻይናም ህጋዊ መብቷንናም ፍላጎቶቿን ለማስጠበቅ ሁሉንም እርምጃዎች ትወስዳለች ብለዋል የኤምባሲው ቃል አቀባይ። ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ምክንያት እንዲዘጋ የሚያዘው ሕግ እሁድ ዕለት ተግባራዊ ከመሆኑ ቀደም ብሎ ቅዳሜ ምሽት ላይ ነበር አገልግሎቱን ያቋረጠው። ትራምፕ ቲክቶክ በአሜሪካ ያለውን ተደራሽነት እንዲያቆም ወይም እንዲሸጥ የተላለፈው ውሳኔ ተግባራዊ ከመሆኑ በፊት ጊዜውን በማራዘም የአሜሪካን ብሔራዊ ጥቅም የሚያስጠብቅ ስምምነት ላይ እንደሚደርሱ ግልጽ አድርገዋል። አሜሪካ 50% የቲክቶክ ድርሻ እንዲኖራት ትፈልጋለች ብለዋል ትራምፕ ትሩዝ በተባለው የራሳቸው ማህበራዊ ገጽ ላይ። የተለያዩ መረጃዎችን ወደ እናንተ ያደረስንበት የዛሬው ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ተመኘን። ቸር ሰንብቱ።